እንቁላል የካንሰር፣ የስኳርና የልብ ህመም ስቃይን መቀነስ እንደሚያስችል የጤና ባለሙያዎች ገልጸዋል። የአካል ብቃት እንቅስቃሴ ማድረግ፣ ሕክምና መከታተል፣ ውፍረት መቀነስና አመጋገብን ማስተካከል የሰው ልጅ ጤናውን ለመጠበቅ ከሚያደርጋቸው ተግባራት መካከል ይጠቀሳሉ። በዕለት ውሏችን የምንከተለው የኑሮ ዘይቤና አመጋገባችንም በጤናችን ላይ አሉታዊም ሆነ አዎንታዊ ተጽዕኖ ያሳድራል። እንቁላል በፕሮቲን የበለጸገ በመሆኑ ለሰውነታችን ግንባታ ወሳኝ ሚና አለው። ከዚህ ውጪ ቫይታሚን ዲ እና ሌሎችም የቫይታሚን ንጥረ ነገሮችን በውስጡ በመያዝ ደግሞ ጤናችን የሚሰጠውን ፋይዳ ጉልህ ያደርገዋል። እንቁላል የተለያዩ የቫይታሚን ንጥረ ነገሮችን በውስጡ መያዙ ካንሰር፣ የስኳርና የልብ ህሙማንን ስቃይ እንደሚቀንስላቸው የጤና ባለሙያዎች ይናገራሉ። በፕሮቲንና በቫይታሚን የበለጸገ መሆኑ ሰዎች የሚያስፈልጋቸውን ምግብ ከእንቁላል በቀላሉ እንዲያገኙ የሚያደርግ መሆኑም ተናግሯል። እንቁላል ለሰውነታችን ተስማሚ ያልሆኑና በሽታ አምጪ ተህዋሲያንን የሚያስወግድ ንጥረ ነገር ስላለው በሰውነታችን ውስጥ ህመም ሲገጥመን ስቃዩን ይቀንስልናል። በተለይም እንቁላል ንጥረ ነገር በዘይትና በክሬም አዋህዶ ካዘጋጁ በኋላ መመገብ ለሰውነታችን የሚሰጠው ጥቅም ላቅ ያደርገዋል። እንቁላሉን ለምግብነት ስንሰራም የምናዘጋጅበት መጠነ ሙቀት ዝቅተኛ መሆን እንዳለበት የምግብ ባለሙያዎች ይናገራሉ። ከዚህ ቀጥሎ የእንቁላል ጥቅሞችን እነግራችኋለን። እንቁላል በውስጡ በያዘው አሚኖ አሲድ፣ ማዕድናትና ቫይታሚኖች ካንሰርን ከመከላከሉም በተጨማሪ አስኳሉ የያዘው ፕሮቲን antioxidant የወጣትነት መልክን ጠብቆ በማቆየት እርጅናን ያዘገያል። ሁለተኛ፣ ክብደት መቀነስን ጥረት ያግዛል። እንቁላል glycemic index የሚባል ንጥረ ነገር በውስጡ ስለያዘ ይህ ደግሞ ክብደትን ለመቀነስ በእጅጉ ይረዳል ነው የተባለው። ሶስተኛ፣ ለቆዳና ለጸጉር ውበት ጠቃሚ የሆኑ biotin፣ ቫይታሚን B12 እና ፕሮቲንን በመያዙ ቆዳችን እና ጸጉራችን ውብ እንደሆነ እንዲቆይ ይረዳል። አራተኛ፣ የልብንና የደም ዝውውር ህመምን ይከላከላል። ይህ ደግሞ በውስጡ በያዘው omega 3 fatty acid አማካኝነት ይከናወናል። አምስተኛ፣ ለአይን ጤና እጅግ ጠቃሚ ነው እንቁላል። ቫይታሚን ኤ እና lutein የያዘ በመሆኑ ከቀለማት ጋር ለተገናኘ የአይን ችግር ፍቱን ነው። ስድስተኛ፣ በተለይ ለሴቶች በእርግዝና ወቅት ከወሊድ ጋር በተያያዘ የሚፈጠሩ ችግሮችን ይቀንሳል። ቫይታሚን B9 ወይም folic acid ስላለው ይህ ደግሞ በማህፀን ላለው ህፃን የነርቭ ስርዓት ግንባታ በእጅጉ የሚረዳ ሆኖ ነው የተገኘው። ሰባተኛ፣ ለአጥንትና ጥርስ ጤንነት ቫይታሚን ዲ እና ካልሽየም ለአጥንት በጣም ጠቃሚ ናቸው። እነኚህን በብዛት እንቁላል ውስጥ ማግኘት ይቻላል። ስለዚህ እንቁላልን መመገብ ለአጥንትና ለጥርስ ጤንነት ፍቱን ነው። ስምንተኛ፣ ለአእምሮ ጤናም ቀላል የማይባል አስተዋጽኦ አለው እንቁላል። የነርቭ ስርዓትንም ያስተካክላል። ስለዚህ በየቀኑ ምግባችን ውስጥ እንቁላልን ብናካትት ለጤናችን የሚመከር ነገር ነው ማለት ነው።